ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዶች ያልፋለው። በቅርብ ቀን ለየት ያለ ነገር ይዘን እንመጣለን እያሉ ነው። ወጣቶች ናቸው። ለምን ተጋበዙ? አብረን እንደርስበታለን። ታረቀኝ ሙሉና ገላገኝሽ ማታ ማታ በኃይሉ እንዴት ነው የምትቀበሏቸው? አቀባበል ታሬ እንዴት ነህ? ሁሉ ሰላም?
ሰይፍሻ ሰላም ነኝ፣ እግዚአብሔር ይመስገን።
በኃይሉ ትክክለኛ ክረምታዊ አለባበስ አንተን ያወቅበት የሰሞኑ አጉም
አዎ እንዴ ልፊያት ነው።
እንደው ካላስቸገርኩ ግን ከየት ነው ያመጣው? ይንጫ
ይሄን ከቱርክ ነው የመጣው።
ለየት ያለ ነው።
ለእኔ ከጀርመን ብሎ ነበር፣ ከቱርክ።
እዚህ ቱርክ ያደረገው
አብረን ነበር ስገዛ አላየህም።
አብሮ ነበረ፣ ግን በደንብ አውቀህበታል። ልደቱ ለነገሩ የሰሞኑ ብርድ እንዴት ነው?
አዎ
ወይስ እኔ ያረጀው
አይ ከባድ
አይ የሁሉም ሰው ጥያቄ ነው።
አይደለ?
አዎ በጣም ከባድ ብርድ ነው።
ከባድ በተለይማ
ጉሙን ራሱ አይተዋል። ጉም እንደዚህ አይነት ጉም እኔ አይቼ አላውቅም። በጣም ነው የሚገርም።
ይሄ ጉም እንደው ጉም ጉምን ያዘፍናል አለ አንዱ።
አዎ
ከጉም ጋር ለማገናኘት መሰለኝ።
እውነት ነው።
እንደው ጉም ጉም ግን ለክረምት አይሆንም። እንደው ጉም ጉም ለክረምት አይሆንም።
ለበቆሎ የሚሆነው ምንድን ነው? በቆሎ እየጠበስክ እንደው
ለክረምት
ላገኝሽ ማታ ማታ ብሏል። እንግዲህ አሁን ሴት ሳትሆን በቆሎ ነው።
አዎ
ሰላም ናችሁ ግን?
እግዚአብሔር ይመስገን
ሰላም እግዚአብሔር ይመስገን።
ሁሉ ጥሩ?
አሪፍ፣ ሁሉ አሪፍ።
አዎ። ዛሬ እንኳን የተገናኘ ነው ለየት ያለ የባህሪ ለውጥ ተከስቷል። ብዙ አዳዲስ ነገሮች አላቸው ሲሉን ጊዜ ጋበዝ አረኳችሁ። በተለይ መንፈሳዊ ሕይወት ላይ ጠንከር የማለት ነገር በቅርቡ መዝሙር ሁሉ የመስራት ሀሳብ አላችሁ ይመስለኛል።
አዎ ከዛው ከቤተ ክርስቲያኑ አስተዳዳሪ የመጣልን ጥያቄ ነው። እንደውም ብዙዎቻችን ዘምረን መልሰን መዝፈኑ ከባድ እንደሆነ ጠየቅናቸው። በአባታዊ ምክር ሁሉም ሰው በተቻለው ነገር ማገልገል እንደሚችል ችግር እንደሌለው ከነሱ ተፈቅዶልን ተነግሮን ቤተ ክርስቲያኗን ማሰራ መዝሙር ልንሰራ ነው። እንግዲህ ብዙ አርቲስቶች ተሰባስበን እስከ መሸጥ ድረስ በየገዳሙ እየዞርን ሁሉን ነገር ራሳችን አድርገን ከፈጣሪ ጋር አቅማችን የቻለውን ነገር ልናደርግ ነው።
መንፈሳዊ ሕይወት ላይ ጠጋ ማለት አሁን ሳይ አካላዊ ለውጥ ሁሉ እያየው ነው። ጸጉርህ እንዲህ አልነበረም።
እውነት
እኔ ተቆረጠው ስልህ ቀን ተነጎይ ስትለኝ ነበር። በኋላ ላይ ግን ያው እንደማየው የድሮ አባቶች ስነ ስርዓት ያዝ ስትባል የሚቆርጡት አይነት ቁርጥ ነው የተቆረጥከው።
አዎ
ከሃይማኖቱን ጠጋ ከማለት የመነጨ ነው። ምክንያቱም ባለፈው ጸጉራቸውን የተቆረጡ አርቲስቶች አሉ ሲባል ያንተ ስም ሲጠቀስ ነበረ።
እውነት ነው። አዎ ኢሴ አንስቶ ነበር ስሜን አይቻለሁ። አንዳንዴ ምስክርነት ማለት አንድ ሰው የሆነ ነገር ሲያደርግልህ ታመሰግናለህ አይደል? ያን ነገር የሚያደርግልህ ክርስቶስ ነው በዛ ሰው አድሮ እንጂ ሰው በራሱ የሚያደርግልህ ነገር የለም። ሲፈቀድ ነው ሁሉ ነገር። ኢሴ አሁን ስላመነ ነው እኔን በእኔ ያለውን እምነት በእምነቴም ያለኝን ነገር በጓደኝነትም ካለን ነገር ነው። የሌላ ሰው ስም ቢያነሳ ለምሳሌ ሊደብረው የሚችል ሰው ይኖራል። ይህ ሁሉ ጤና ተሰጥቶን በጤና ሰርተን ማደር መግባት ከቻልን ምስክርነት መስጠት ማለት እኮ በጣም መታደል ነው። ተደርጎልህ አሁን ሲደረግ ለብዙ ሰዎች አይተህ እና እኔ ጸበል ልጠመቅ ሄድኩኝ። መንፈስ ያለባቸው ሰዎች ጉዳያቸው ከጸጉር ጋር ነው። ጸጉሩን አጎፍሮ መሄድ ሰው ላይ በጣም ትኩረት ያደርጋሉ። የዚህን ያህል ከሆነ ምን ይሰራልኛል? የሚሰራው ጉሮሬ ነው። ከጸጉሬ ጋር የተገናኘ ነገር የለም።
ስለዚህ
በተቆረጥኩ በሳምንት እንደውም ገብቼ ስራ ስዘፍን እስቲ ድምፄ እንዴት ነው ይሆናል አይሆንም፣ ግን ሰላም ነው እና በዛ ምክንያት ተቆረጥኩት። በነጋታው ሄጄ የራሴ ወስኜ እንጂ አባቶች ምናምን ተቆረጥ የሚል ሕግም የሚልህ ሰውም የለም።
በኃይሉ አሁን ወደ ሃይማኖቱ ጠጋ ማለት በማለት ምን ተጠቀምኩ ልትል ይችላል።
አይ በመሰረቱ ያው አሁን አይደለም የተጠጋ ነው፣ ያው ከበፊትም ጀምሮ ነው። ግን ይሄኛው አጋጣሚ ምንድነው? ያው ስትመረጥ ነው የሆነ ቦታ የምትሄደው አይደለ? ስንሄድ እዛ ቦታ ውስጣችን የነበረውን ችግር ምናምን የሚያስጨንቀን የሆነ የሆነ ነገር ነበረ። ያን ነገር አውርደነዋል ከላያችን ላይና መጠጋቱ በጣም ትርፋማ ነው የሚያደርግህ በብዙ ነገር። ምክንያቱም የተሳሳተ መንገድ እየሄድክ ከሆነ ሁሉ ይመልስሃል። ስለዚህ መጠጋቱ በጣም ትርፍ አለው። አለምንም ወጪ ነው ትርፍ የምታስገባውና ከዚህ በላይ ምን መታደል ምን መመረጥ አለ?
እና በጣም አሪፍ ነው፣ ትርፋማ ነው።
አሁን ለምሳሌ አንተ የምታወቅበት በጣም ተወዳጅ ስራ ላገኝሽ ማታ ማታ ነው። ይህን ዘፈን በመዝፈንህ እዛ ቦታ ላይ ቆመህ የመጸጸት ስሜት አደረብህ?
በፍጹም አልተጸጸትኩም። መጀመሪያም ስሰራው አምኜበት ነው የሰራሁት። አምኜበት ስለሆነ የሰራሁት ምንም የተጸጸትኩበት ነገር የለም። ሲጀመር ስራውም ያው ብዙ ሰው ያችን ቃል ስለመዘዛት ነው እንጂ ከፊት እኮ ቀን አብረው ውለው ነው ማታ አብረን እንሆን
ስለናፈቅሽ ነው ማታም። አዎ።
አልጠገብኩሽም በቀኑ ብቻ ማታም አብረን እንሆን ነው የሚለው።
በዚህ ላይ ደግሞ ለአንድ ሴት ነው።
ለራስ ሴት 24 ሰዓት አብረህ ብትሆን ምንም ችግር የለውም። ግን ያው ሰው የሚፈልጋትን ነገር ስለሆነ የመዘዘው እሷን ያዳመጣት። እኔ ግን ምንም የተጸጸትኩበት ነገር የለም። እዛ ቦታም ሄጄ ይሄንን ነገር በማየቴ በመመረጤ በጣም ደስተኛ ነኝ። በጣም
በርካታ አርቲስቶች ባለፈውም ሲል ነበር ኢሳያስ አቃጥላ ማርያም ይሄዳሉ። ከዛ በተለይ art ኡ አካባቢ ትልቅ ችግር የሆነው የሱስ ችግር፣ የተለያዩ ችግሮች አሉና ከዛ ተገላገልኩ እኮ የሚሉ ሰዎች እንሰማለሁ። አሁን በእናንተ ህይወት ውስጥ ከዛ አንጻር ምን አጋጥሟል?
እኔ እግዚአብሔር ይመስገን ከመጀመሪያም ባደግኩበት ሰፈር ምናምን ብርቅ አይደለም።
ጨርቆስ
አዎ ጨርቆስ ላይ ማለት አትሸወድም፣ ታየዋለህ። ወንድሞቼ ታላላቆቼ፣ እኔ ታላቅ ወንድሜ ብዙ ነገር በእድሜው አድርጎ አልፏል። ተደብቀኝ እንዳታረግ ማድረግ ከፈለክ ይኸው ነበር የሚለኝ ስላለኝ
ፊት ለፊት እሺ፣ የምደብቀው ነገር የለም ነው።
ምንም ሳይመስለኝ ሳልነካው ሳልሞክረው ነው ያደግኩት።
Wow
ምንም ነገር ነክቼ አላውቅም። መጠጥ ለመዝናናት እጠጣለሁ እንጂ መጠጡ እኔን አያዘኝም አይገዛኝም
አያዘኝ ካልጠጣው አይኔ አይገለጥም አይነት ሰው።
የሚል ደረጃ ላይ የለምና ለመዝናናት እጠጣለሁ። በዛ ደረጃ የሆነው ነገር የለም። ሌላ ምንድን ነው? እንሰራለን፣ በጣም እንሰራለን። አሁን አብሶ ጊዜው ተቀይሯል። በጣም live band እየበዛ ነው በየቦታው የብዙ ሰዎች
እኔ የምልህ ግን እንደ የ live band መብዛትና ብዙ ቦታዎች ላይ ስላለ ሞተር ሳይክል አለ ወይ? በመኪና መቼም አጣ በመኪና
አይቻልም። አንድ ጊዜ አጂፕ አለኝ ኤፍሬም ታምሩ። ስንት ቤት ነው ያለ ዛሬ ሲለኝ አራት ቤት አለ።
አራት እዛ እዚህ
አንድ ቀን አጂፕ አለኝ እና
መቼም የጂፕ ማርክ ይታወቃል። ባለ ስድስት እግሩ
ስድስት እግር እና ደስ ይላል። ቆንጆ ጊዜ ላይ ነው ያለው። እንሰራለን። ብሩ የት እንደሚገባ ግን አታውቀው። የእውነት ነው የምነግርህ። ግራ ይገባኛል። በቃ አሁን ለዚህ መልስ አግኝቻለሁ። በዚች 3 ሳምንት ውስጥ እየኖርን ይመስለናል፣ ግን አይደለንም። በቃ artificial ነው። የሆነ መኪና እንነዳለን፣ ለብሰን ምናምን እንወጣለን። ያ ብቻ ህይወት ይመስለናል። አስራት ትልቅ ነገር ነው፣ አስራት ማውጣት ማለት።
ከምታገኘው ገንዘብ ላይ
አዎ ደግሞ እኮ እኔ ዘፍኜዋለሁ እኮ ያልተሰማ ዘፈን አለኝ የመጀመሪያ ነጠላ ዜማዬ እንደዋዛ የሚል እና የቄሳር ለቄሳር ፍቅር ይሻለናል የሚል አለ እና እዛ ላይ የእግዚአብሔርን ለእግዚአብሔር የሚለው አለ አይደል?
ምን የሚል ያው እግዚአብሔር አዎ የቄሳር ለቄሳር
እያወቅኩት አንድ ቀን አውጥቼ አላውቅም። ደግሞ ይሸውዳል። ገባ የሆነ ለሆነ ሰው ትንሽ ሳንቲም ሰጥ በዚህ እኮ ይካካሳል ምናምን ብለህ እንድታልፍ የሚያደርግ ነገር ግን አይደለም። በቃ 10,000 ብር ከሰራው 1,000 ብር ባነሳ ምንም ነው ምንም አትራፊ።
እና አሁን ረዴት አግኝቻለሁ ነው የምትለው?
በጣም ብሩን ማድረግበት ጠፍቶኛል ሰሞኑን።
ኧረ
ስለ እውነት ክርስቶስን ነው የምልህ። በዚህ 3 ሳምንት ላይ ብር በምንም የሚጠፋበት መንገድ አለ።
ስታየው አለ።
በቃ መኪና ውስጥ እዚህ ጋር አለ የሆነ
በል እንግዲህ አይቼዋለሁ።
አሪፍ
መኪና እዛ ስትወጣ እንነጋገራለን። ባይሉ አንተስ ለውጦች አየህ እንደዚህ
እና አሪፍ
በደንብ በደንብ እኔ በደንብ ግን አሁን ካየሁት እኔ ላይ ካየሁት ነገር በተሻለ ነገር ያየሁት ምን መሰለህ፣ እዛ ዝም ብለን ነው ቆመን የምንሄደው።
ህይወት ላይ?
የውሸት ነው በእውነት አጠገብ የሚያወራ ሰው የሚሆነውን ነገር ስታይ በጣም ሌላ ዓለም ውስጥ ነው ያለ ነው ብለን ነው የምታስበው። በጣም አሪፍ ሰው በደንብ ጥሩ ነገር እያወራህ ምናምን ጸበል ከመጠመቅ በፊት ማጠንት የሚባል ነገር አለ። በማጠንቱ ብቻ የምታየው ተአምር በቃ አንዳንዴ ድራማ ነው የሚመስልህ። እግዚአብሔር ይቅር ይበለኝና ድራማ ነው የሚመስልህ። አብሮህ የሄደ ሰው በብዛት አሁን ታሬ እንዳለው አርቲስት በብዛት ነው። እንደውም መሰሉ የአርቲስቶች ማርያም ብያታለሁ አለች። ብዙ አርቲስት ነው የምታገኘውና በጣም ይገርምሃል። በዚህ አጋጣሚ እንደውም ጋብዛለሁ።
ባለፈውም ኢሳያስ ሲጋብዘኝ ነበረ።
አንድ ቀን ጨክነን ሄድ ቀጠሮ ምናምን ሳትይዝ ዝም ብለህ ተነስተህ
ብቅ ማለት ብዙ ሰዎች ጠይቃሉ፣ የቱ ጋር ነው ያለው?
አራብሳ ከመድረስ በፊት አራብሳ ፊት ለፊት ይታያል። ወደ ቀኝ ስትገባ የሆነ መኪና ማለማመጃ ምናምን ማሰልጠኛ አለ።
ማሰልጠኛ አለ፣ መኪና ማሰልጠኛ አለ። እሷ ጋር በቀኝ
እሷን አለፍ እንዳልክ ወደ ቀኝ ስትገባ ትንሽ ነው የሚያስኬደው።
አሁን በተለይ ታሬን በተመለከተ የምሽት መዝናኛዎች ላይ ብዙ ጊዜ የጋሽ ጥላሁንን ነው የምትሰራው እና ሰሞኑን ግን የሀገር ዘፈኖች ላይ ነው የሚያተኩረው። ምናልባት የዘፈን ምርጫ ላይ ራሱ
አይደለም የሀገር ዘፈን እኔ አሁን ከህዝብ ጋር ከተዋወቅኩኝ almost 6 ዓመት ምናምን ሊሆነኝ ነው። አንድ ቀን ኢትዮጵያን ሳልዘፍን አድሬ አላውቅም። አንድ ቀን
የትኛውን ኢትዮጵያ
ኢትዮጵያ የጥላሁንን። አዎ
ላበላሸሁት ይቅር በለኝና አንተ አስተካክል።
አይ key ው ግን እዛው key ላይ ነህ። አሁን ትንሽ ለማዜም ስትል እንጂ እዛ
የእንትንኪ መሆን አለበት የበር መሆን ይሄ እንትን አይደለም መቼም ለሞራሌ።
አልሳትክም። ቆንጆ አነሳስ ነው የተነሳው።
እስኪ እንደተነሳው ተነሳና
ስለ እንትን እያወራን አሁን መስፈኑ ነው የሚከብደኝ።
እኔ ስላበላሸው ኢትዮጵያ እኮ ነው።
እንደውም መንፈሳዊ እያወራሁ ኢትዮጵያ ነው፣ እውነት ነው። እንደውም በዚህ ጉዳይ ከመስፈን ውጪ ሌላ ነገር ላወራ። ለውጡ አንድ 3 ዓመት ቢሆን ነው አይደል? አሁን ከዛ በፊት እኔ 5 እና 6 ዓመት ዘፍኜዋለሁ። አንዳንድ የሆነ understanding የሚጎላቸው ሰዎች አሉ የሚገጥሙኝ። ልክ የሆነ ወገንን ወክለህ ምዘፍን የሚመስል አሁን ካለው ሁኔታ ጋር የሚያገናኙ ሰዎች አሉ። እኔ ኢትዮጵያን ነው እየሰበኩ ያለሁት፣ ማቃትን ኢትዮጵያን። ብሔራዊ መዝሙር እንዲሆን የምፈልገው ዘፈን ቢኖር እኔ ኢትዮጵያ የጥላሁን ኢትዮጵያ ነው። በጣም እወደዋለሁ። አለምፀሐይ ወዳጆ ነች፣ ግጥም እሷ ነች።
ግጥም
በጣም የምወደው ዜማ ነው። ዜማውም የአበበ መለሰ መሰለኝ። ትልቅ ዘፈን ነው። ትልቅ ኢትዮጵያዊነትን የሚሰብክ፣ ኢትዮጵያ ስላሏት ነገሮች የሚገልጽ ማንነቷና የምወደው ዘፈን ነው። ሁልጊዜ ስዘፍን እኔ ለኢትዮጵያ ነው የምዘፍነው። ይሄን ነገር እንዲያውቁልኝ እፈልጋለሁ። ኢትዮጵያ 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 የኛ መመኪያ። ሰላም ያርግልን ሀገራችን።
አሜን አሜን።
አያ እንዲህ እንደሞ ያልኩት እኮ አይገባ አይመጣም።
ይሄ wow በጣም እንትን ነው።
አዎ ዝም ሌሎችን አሁን ለማንጎራጎር ቀለል አድርገህ የምታንጎራጉረው ዘፈን አለ። Rhythm ይፈልጋል፣ የሆነ ነገር ይፈልጋል። እና
ስለዚህ key ውም ከባድ ነው፣ ግጥሙም ከባድ ነው፣ ጉዳዩም ከባድ ነው።
key ውን አገኘው እኮ ቅድም።
እንደውም ቅድም የሰላምን ነገር ስታነሳ አንድ መጽሐፍ እያነበብኩ ነበረ። ቤተሰቦች ጋሞ እንደሆኑ አውቃለሁ።
ጋሞ ጎፋ ተወላጆች ናቸው።
የጋሞ ብሔረሰብ ባህልና ወግ የሚል መጽሐፍ፣ ይህ መጽሐፍ እያነበብኩኝ ትዝ ብለህ ነበር ልል ነው።
Okay አዎ
በጣም በተለይ በተለይ የጋሞ አባቶች ቅራኔ የሚፈቱበት መንገድ የተለየ ነገር ነውና የጋሞ ባህል ለመላው ኢትዮጵያ ባህል በሆነ የምትለው አይነት መጽሐፍ ነው።
በጣም በጣም እኔ አሁን አድሎ እንዳይመስል የአክስቴ ልጅ ባል ነው ደራሲው። በእውነት የሚገርም አጋጣሚ ነው።
ከምር ነው።
አዎ የአክስቴ ልጅ ባል ነው፣ መምህር ነው በሙያው። በጣም ስርዓት ያለው መልካም ሰው፣ ስታየው የምትደነግጥ ትሁት፣ ከልጅነቴ ጀምሮ ሳቀው ደስ የሚል መልካም ሰው ነው። ተገኝቼ እኔ እንደውም እኔ ሳልሰጥ መጽሐፉን እንዴት እንዳገኘው ገርሞኛል።
በነገራችን ላይ አርብ አርብ ሬዲዮ ፕሮግራም ላይ መጽሐፍ ጥቆማ አለ። ቢነበብ ጥሩ የሆነ ተብሎ በአድማጭ ጥቆማ ነው የመጣውና እስኪ አንብበው ተብዬ ነው። በጣም የገረመኝን አንድ ነገር ላሳይ። ለምሳሌ የፀጉር አለጫጨት ቀረብ አድርገው እስኪ ካሜራ ባላቶሊ ትላለህ አይደለ? ባላቶሊ እዚህ ነበረ። ወይኔ ወይኔ ባላቶሊ እና ምን አለ የኛ የሆኑ ነገሮች የጨሮ የፀጉር አቆራረጥ ከባላቶሊ የፀጉር አቆራረጥ ጋር ምን ያህል አንድ እንደሆነ የሚያሳይ ነው።
እውነት ነው። አዎ
እና እንደዚህ ስትል ብዙ የኛው ነገሮች modern በሚመስል ነገር ተሸፍነው መጥተው ከዛ በኋላ የሰው አድርገህ ትቀበለዋለህ።
ብዙ ሆኖ አዎ እውነት ነው።
እና
የቋንቋውንም የምትማርበት መንገድ አለ። እዛ ላይ ቁጥሮች የሆኑ ንግግሮችን ጽፎታል። ያ ማለት በቀላሉ የዛን ሀገር ቋንቋ ሰው ማወቅ ይችላል። ይሄን መጽሐፍ አንብቦ በሁሉም ብሔር በስርዓቱ ወግና ባህሉን ጠብቆ ሁሉም ብሔረሰብ ላይ ቢጻፍ ኢትዮጵያን ማወቅ ነው ብዬ አስባለሁ። አይደል?
አዎ አንብቡት ተመልካቾች፣ በጣም አሪፍ መጽሐፍ ነው። የጋሞ ብሔረሰብ ባህልና ወግ መጽሐፍ አንድ ነው። እንግዲህ ይቀጥላል ተብሎ ተስፋ ይደረጋል።
እውነት ነው። እውነት።
አድናቂ ነው፣ ንገርልኝ ለመምህር።
እሺ።
በተረፈ እንግዲህ ስለተገናኘን በጣም ደስ ብሎናል። በቀጣይ ደግሞ በመዝሙሩ እንገናኛለን ብዬ ተስፋ አደርጋለሁ።
በመዝሙሩ እንገናኛለን። እውነት ነው አይደል? አውርተናል።
አዎ። ከዛ በፊት ግን ምን አለ መሰለ ሰፊ፣ አሁን ቃጥላ ማርያም አዲስ እንደመሆኗ፣ actually አዲስ አይደለችም፣ የነበረች ነች። ግን አሁን ብዙ የሚያስፈልጋት ነገር አለ እና አሁን ዝም ብለን ይሄንንም አንተን አስቸግረን መተን እንደ መልእክት ስንናገር እዚህ ቦታ ዘፍናለሁ መታችሁኝ ምናምን እንላለን አይደለ? እንኳን እንደዚህ መንፈሳዊ ሕይወት ቀርቶ አይደለም እና ትንሽ የሚያስፈልጓት ነገሮች አሉ። አሁን እንደ መልእክት እንድናስተላልፍ ከፈቀድክልን መልእክቱን እናስተላልፋለን።
ምንም ችግር የለም። ለየት ያለው ነገር ምንድነው? የኢትዮጵያ ኪነ ጥበብ ሰዎች በተለይ አርቲስቶች ወደ መንፈሳዊ ሕይወት ጠጋ እያሉ ነው። ከዛ አንጻር መንፈሳዊ ሕይወታቸውን የሚያዛርገው ሙያቸው ላይ የስነ ምግባር ለውጥ እያመጡ እንደሆነ በጣም ሲወራ እንደ ማሳያ ነው። እናንተ ሁለተኛ እንግዶቼ ናችሁ። የተመልካቾች ጥያቄ ካለ ገና ይቀጥላል። ምናልባት እንዲህ አይነት የሰብዕና ለውጥ ሲያጋጥም ለሌሎችም መነሳሳትን እንዲህም አለ እንዴ ህይወቴን ከዚህ አንጻር ብቃኘውስ ብለው እንዲያስቡ ያደርጋቸዋል።
እውነት ነው ሰይፍዬ፣ ይቅርታ ቆርጬ የገባ። አሁን የመጣነው እኛ ቃጥላ ማርያምን ልናስተዋውቅ ስለ ቃጥላ ማርያም ልንናገር አይደለም። ማርያም ለራሷ መሆን የሚያቅታት አይደለችም። ማለት የምትፈልገውን ጠርታ መውሰድ ትችላለች፣ ንብረቶቿ ነን። ወጣቱ መመለስ አለበት። በቃ እዛ ላይ መምህር ዘላለም ይባላሉ። አባት ናቸው። አባ ዘላለም፣ ይቅርታ፣ አባ ዘላለም ይባላሉ። ተሰጥቷቸዋል። አይተው ግንባር ላይ አይተው ምን እንደሚጫወትበት ያውቃሉ።
ሰውየውን
አዎ በቃ ሲመጣ የሆነ ሰው አይተውት ልጄ ላይ ትጫወትበታለህ አይደል ይላሉ። በቃ ያውቁታል። በዚህ ደረጃ ጸጋ የተሰጣቸው አባት ናቸው። እንደ አባት የምትፈራቸው አይደሉም። ለኛ እንደ ጓደኛ እንደ ስጋ አባትም ደስ የሚሉ መልካም አባት ናቸው። እና ወጣቱ በሲጋራ በጫት ምናምን እየተከለለ በዛ ውስጥ ሆኖ መንፈስ የሚጫወትበት ሰው አለ። ገና አይገባውም። ቅድም እንደ ቀልድ እንዳወራ ነው አይኑን መግለጥ ማይችል ካላጨሰ ሲጋራው አይደለም በቃ መንፈሱ ነው በዛ ደረጃ የሚጫወትበት። እና መልስ ያገኛሉ። ቢመጡ አሪፍ ነው ቢያዩዋት። በዛ ላይ የሚከብድ ሩቅ ገዳ ሩቅ አይደለም፣ ከተማ ውስጥ ያለች ነች እና ቀረብ ብላም የመጣችው ለኛ መዳን ብላ ነው፣ ሰው እንዳይደክመው ነው ብዬ ነው ማስበውና ሁሉም ሰው መጥቶ ቢድን መልስ ቢያገኝ እዛ ቦታ ላይ ደስ ይለናል።
ያቋረጥኩት አሁን መቀጠል ትችላለህ።
አዎ፣ ከዛ በፊት ግን ምን መሰለህ ሴፍሻ፣ አሁን እኛ ይህን መልእክት ስንናገር ንጹህ ሆነን አይደለም። ሰው understand እንዲያደርገን የምንፈልገው ንጹህ ሆነን አይደለም። ታሬም እንዳለው እሷ ለራሷ አንሳ ምናምን አይደለም። እኛ ግን የምንችለውን ነገር እናደርግ ብለን ነው፣ ሌላ ነገር አይደለም። ስለዚህ ስንናገር ለምን ዘፈን አቆማችሁ ወደ ሌላ ነገር አትገቡ ምናምን የሚባለው ነገር ሊመጣ ይችላል። ያ ሁሉም ጊዜ አለው፣ በሂደት ሁሉም ነገር የሚስተካከልበት ጊዜ አለውና አሁን ባለንበት ሁኔታ ግን ማድረግ የምንችለው ነገር ማንኛችንም ከምናገኘው ነገር ላይ አስራት ብንሰጥ በእምነቱ ላይ ያለ ሰው ማለት ነው። ከዛ በዘለለ ደግሞ አሁን finishing ላይ ነው ያለችው ቤቷና በቃ የተለያየ ነገር ያስፈልጋታል። ቀለም፣ አጥር፣ የጸበል ቦታ ጸበልተኛ የሚጠቀምበት ምናምን እና በጣም የሚገርም ነገር በጣም ትንሽ ነው በህብረት ሲሆን ማለት ነው። ስለዚህ ወደፊት አሁን ሰሞኑን የምናስቸግራቸው ፋብሪካዎች አሉ፣ የቀለም ፋብሪካዎች የተለያዩ እንደዚህ እንዲያግዙ ሰብሰብ ብለን መሄዳችን ስለማይቀር በዚሁ ቀብድ ቀብድ ቀብድ
እንዲያግዙ ማለት ነው። እወቁ ልንመጣ ነው ነው።
ቅድሚያ ከዚህ
ቀብድ ቀብድ እንስጥ ብለን
ኧረ ለበጎ
ከፍተው እንዲጠብቁን በሩ ማለት ነው።
ነው። አዎ
ሁሉም በየእምነቱ ወደ ራሱ እምነት ወደ ቀልቡ እንዲመለስ ነው።
ሁሉም በየእምነቱ
እውነት ነው፣
ይሄ ሁሉ መጥፎ ነገር የምንሰማው የምናየው እኮ አሁን ሀገራችን ላይ እኮ ስለሸሸን ነው፣ ሌላ ነገር የለውም።
ከየትኛውም ሃይማኖት ውስጥ
ገብቶሃል? አሁን ስለ ጋሞ አባቶች የተናገርከው ነገር በቃ ወጣቱን አስቁመውታል አይደል? በቃ ሌላውም አካባቢ ሁሉ እንደዚህ ቢያደርግ ምንም አይነት ረብሻ አይኖርም።
ወደ ሃይማኖት ሁሉም በየሃይማኖቱ በተለያየ ሃይማኖት ጠጋ ብለህ ብታየው የሚሰበከው ነገር አትግደል ነው፣ አትስረቅ ነው፣ አትዋሽ ነው።
እውነት ነው።
በጣም ደስ ደስ የሚል ነው። ግን
የቱ ጋር እንደፈረሰ አታውቀውም።
አዎ አሁን ገብቷል።
አዎ ግራ ነው
ወደ እምነት ጠጋ ባልክ ቁጥር ስነ ምግባርህም እየተስተካከለ ይመጣል። ከዛ እንደ ሀገር የበፊቱ ደስ የምትለዋ ኢትዮጵያ
ሁሉም ሃይማኖት
እውነት ምንናፍቃትን ኢትዮጵያን። አዎ
እሷን ማግኘት እንችላለን።
ሴፍሻ አሁን ሀገር እያለን እኮ እያባረሩን ነው ከተለያየ ዓለም እያየ ነው አይደል? ሀገር እያለን ተበታትነን ደግሞ ጦርነት ላይ ከሆነን የትኛው ሀገር ነው የሚቀበለን?
ኧረ እንደው የመባረርና አንዳንድ ነገሮችን ጉዳይ ካነሳ ሳኡዲ።
ስለዚህ አይ ማሰብ እሱን እኮ ነው የምልህ።
አዎ።
አገር እያለን እያባረረችን ነው። አገር ሳይኖረን ደግሞ የት ነው የትኛው ሀገር ነው የሚቀበለን?
እውነት ነው። በጣም ከባድ።
ገብቶሃል? ስለዚህ ማሰብ አለብን፣ ወደ ራሳችን መመለስ
እንዲህ ከየአካባቢው እንኳን ሂዱ ሲባል መምጫ ሀገር
በጣም ከባድ ነው።
እንደ ሀገር እንግዲህ እንድንቆም በተለይ ከእምነት አንጻር በመጽናት የተለያዩ ኪነ ጥበብ ሰዎች ከቅርብ ጊዜ ወዲህ ከፍተኛ የሆነ የባህሪ ለውጥ እያሳዩ ነው። ቅድም ብለዋል፣ ወደ እምነት የምትጠጋ ከሆነ ለምን አትተውም ለሚሉት ጊዜ አለው ብለሃል። እሱ ጥሩ መልስ ይመስላል።
እውነት።
አዎ፣ ያ ጥያቄ መምጣቱ ስለማይቀር ጊዜ ሂደት አለው። ግን እኛ የተደረገልንን ነገር ሌላም ሰው እንዲያገኘው በማሰብ ነው። ሌላ ነገር የለውም።
እንመስክር ነው።
አዎ።
ያው ሰይፉ በኢቢኤስ በተከታታይ ሌሎችንም አርቲስቶች እንጋብዛለን። የስነ ምግባር ለውጥ ያሳዩ ከአሁን በፊት ባለጌ ናቸው ግን ማለት አይደለም። በያላችሁበት ጥሩ ጊዜ ከተከታዩ መልእክት በኋላ እንመለሳለን። እንግዶቼ ስለሆናችሁ ከልብ አመሰግናለሁ። ታሬ።
ሴፍሻ እግዚአብሔር ይስጥልኝ።
እናመሰግናለን።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። Clothes City የወንዶች አልባሳት።